ምዕራፍ 1። በመጨረሻዋ ሰዓት ላይ ነን። ይህ ወቅት እግዚአብሔር በኢየሱስ ክርስቶስ የጀመረውን ስራ በመንፈስ ቅዱስ የሚፈጽምበት ነው። ስራው እስከ ምድር ዳር እንዲሰማ በቂ ጊዜ ሰጥቷል። ስራውም የሚጠናቀቅበት ጊዜ በመሆኑ ጉዳያችን የፍጻሜው ጉዳይ ነው። ለጅማሬው ጊዜ እንደነበረው ለፍጻሜውም ጊዜ አለው። ለጅማሬው ጠቢባን አገልጋዮችን እንደቀባ ለፍጻሜውም ጠቢባን አገልጋዮችን ቀብቷል፣ ደግሞም እየቀባም ነው። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይሆናል። ማቴዎስ 24:14። ላለፉት 2000 ዓመታት ወንጌል እየተሰበከ ቢሆንም አሁን አገልግሎት የሚያበቃበት ሰዓት ቅርብ ነው። በመጨረሻው ወንጌል በዓለም ላይ በኃይል እየፈጠነ ነው። ለዚሁም ትንቢት ፍጻሜ ጸረ ወንጌል ኮሙኒዝም ከዓለም ላይ ወድሟል። ጸረ ወንጌል የሃይማኖት አምባገነኖች ተሽመድምደዋል። በተለያዩ ነውጦች አቅመቢስ ሆነዋል። የሃይማኖት መብት የሰው ልጅ ዓለም አቀፍ መብት ሆኗል። እነዚህ ሁሉ ክስተቶች ወንጌሉ በአንድ ትውልድ ለዓለም ሁሉ እንዲደርስ መለኮታዊው አጀንዳ በመሆኑ ነው። የመንግስቱ ወንጌል ለሚቀበሉትም ሆነ ለማይቀበሉት እንዲሰሙት ለየነገዱ በየቋንቋው በመታወጅ ላይ ነው። ይህም በዘመናችን እየተፋጠነ ያለ ታሪክ ነው። ለሰባኪዎቹ ለራሳቸውም ምስክር ነው። በቃሉ ባይኖሩበት በቃሉ ይፈረድባቸዋልና። ከዚህ በኋላ በድንገት እንግዳ ነገር በዓለም ላይ ይከሰታል። ሁሉም ነገር በፍጻሜው ይጠቀልላል። ወንድሞች ሆይ፣ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ፣ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም፣ ሁላችሁ የብርሃን ልጆች የቀን ልጆች ናችሁና። እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኖር እንጂ እንደ ሌሎች አናንቀላፋ። አንደኛ ተሰሎንቄ 5:1-9። አገልግሎት ሁለት ዘርፎች አሉት። አንደኛው የወንጌል ስርጭት ነው። ሁለተኛው ደቀ መዛሙርት መግለጥ ነው። ደቀ መዛሙርትም ድል ነሺዎች፣ ፍጹማን የክርስቶስ መልክና አምሳል የሆኑ እውነተኞች ምስክሮቹ ናቸው። ወንጌል በከፍተኛ ፍጥነት ዓለምን እያጥለቀለቀ ባለበት በዚህ ሰዓት በኢየሱስ ክርስቶስ ክብር መገለጥ ላይ ያተኮሩ መንፈሳውያን በመነቃቃት ላይ ናቸው። ክርስቶስ የተሳለበትን ቅዱስና ሰማያዊ ህብረተሰብ የሚገልጡ፣ የትውልዱን ዓለማዊነት የሚዘልፉ፣ ከዓለም ጋር የተመሳሰለውን ባህላዊ ክርስቲያን እረኞቻቸውን የሚገስጹና ልባሞችን የሚያስተምሩ፣ የሴሚናሪ ሙት ወረቀት ሳይሆን የክብር እውቀት ያላቸው ጽኑዓንን የሚገልጡ ጠቢባን በመነቃቃት ላይ ናቸው። በክብር እውቀት እነዚህ ፍጻሜውን የሚያስፈጽሙ የኢየሱስ ክርስቶስ ክብር መገለጥ መንገድ ጠራጊዎች፣ የዘላለም ወንጌል ማህበርተኞች ናቸው። ይህ የትውልዳችን ልዩ አገልግሎት ነው። የፍጻሜው አገልጋዮች በጥንቱ ነቢያትና ሐዋርያት አይነት ቆራጥነትና ጽናት መንፈሳዊ አቋምም የተገለጥን ነን። ከውሸት እውቀት የተለየን፣ የክፉ እረኞችን አድማና የሰይጣንን ኃይል ድል ነስተን የፈረሰውን መንገድ ለማደስና ፍጻሜውን ለማስፈጸም የተገለጥን የፍጻሜው ሰዓት አዳሾች ነን። ከጥንት ጀምሮ ባድማ የነበሩትን ይሰራሉ፣ ከቀድሞ የፈረሱትንም ያቆማሉ። ይህ ስለኛ የተነገረ ትንቢት ነው። ባድማ የፈረሱ ከተሞች ማለት ነው። ባድማ የነበሩትንና ከብዙ ትውልዶች በፊት የፈረሱትን ከተሞች እንደገና ይሰራሉ ተብሎልናል። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም አገልጋዩ ማለት ነው፣ ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ ተብሎልናልና ለኢየሱስ ክርስቶስ ክብር መገለጥ የወንጌል መልእክተኞች በክብር እውቀት ተገልጠናል። ኢሳይያስ 61:4፣ 58:12። የአዳሾች መገለጥ መዳረስ የፍጻሜው መዳረስና መፋጠንም ምልክት ነው። ፍጻሜው የሚፋጠነውና የሚከናወነው በመንገድ ጠራጊ ግንባር ቀደም መልእክተኛ በሐዋርያ ነው።
ትምህርታችን በመንፈሳዊነትና በዘላለማዊነት የተዋቀረ የክብር እውቀት በመሆኑ ከትምህርታችንና ከቃላችን የሚያመልጥ ምንም ነገር የለም። ከእነርሱም የሚያመልጥ የለምና ሲል ኢዩኤል በሩቁ አይቶናል። እኛም በክብር እውቀት የታጠቅን አንድ ልብ ያለን አንድ ሰራዊት ነን። የኢየሱስ ክርስቶስ ክብር መገለጥ ሰራዊት ነን። ኢዩኤል 2:5። የኢየሱስ ክርስቶስ ክብር መገለጥ መልእክተኞች በክብር እውቀት የታጠቅን መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ለማለት ከጌታ የተላክን የፍጻሜው መለከት ነፊዎች ነን። መልእክታችን ለአብያተ ክርስቲያናት ሁሉ ነው። ለሰው ሁሉ የመጨረሻው የማንቂያና የማስጠንቀቂያ ደወል ነው። እጅግ የጠለቀውንና ለክብራችን የተወሰነውን ግን ተደብቆ የኖረውን መንፈሳዊ ምስጢር እንገልጣለን። የፍጹምነትንና የፍጻሜውን የክብሩን እውቀት ከማስተማር ጋር በድፍረትና በስልጣን ትውልዱን ማስጠንቀቅ የተላክንበት ጉዳይ ነው። ጌታ የሚመለስበት ዘመን መቅረቡን መደወልና በፍጻሜው ትጋት ውስጥ ትውልዱን ለማስገባት ማቻኮል ተልዕኳችን ነው። ጌታ ለዚህ ትውልድ የላከን መልእክተኞች ነን። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላክሁ ይላል። እኔም ደግሞ ሐዋርያው ለዚህ ጉዳይ የተላኩ የፍጻሜው መልአክ ወይም የፍጻሜው መልእክተኛ ነኝ። ራእይ 22:16። በምድር ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ በሰማይ መካከል ሲበር አየው። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩት፣ ክብርንም ስጡት፣ ሰማይና ምድርን ባህርንም የውሃንም ምንጮች ለሰራው ስገዱለት አለ። መልእክታችን ይህ ነው። ራእይ 14:6-7። ፍጹሙ እውቀት በሙላት የሚገለጥበትና መንፈሳዊው ሕንፃ የፍጻሜውን ሙላትና ውበት የሚያይበት ሰዓት በመሆኑ ለዚሁ ተልእኮ ዓይናቸው የተከፈተ በሙሉ ስልጣንና ድፍረት በኃይል የሚሰሩ የኢየሱስ ክርስቶስ ክብር መገለጥ ሰራዊት በክብር እውቀት ለመግለጥ የምንሰራበት የመጨረሻው ሰዓት ነው። መንገድ ጠራጊዎቹ ትውልዱን የምናዘጋጅ እሳታማ ሰራዊት ነን። እንግዲህ የፍጻሜው አገልጋዮች እነዚህ ነን። ፍጻሜውን የምናስፈጽም እንደመሆናችን ፍጹማን ነን። ስለ ፍጻሜው ቀን አገልጋዮች ከመናገሬ በፊት ስለ አገልግሎቱ አይነት በመጠኑ መናገር ይኖርብኛል። ለምን አይነት ስራ ምን አይነት ሰራተኛ ያስፈልጋል? እግዚአብሔር መንፈስ ነው። እርሱም የፍጥረት ዓለም ሁሉ መሰረትና ፈጣሪ ነው። ፍጥረቱን እርሱ ወዳለበት መንፈሳዊ ገጽታ ለመጠቅለል የሚሰራበት ሰዓት መድረሱን በመረዳት ፍጥረትን ሁሉ በመንፈስ የሚያሳውቀን የላይኛው እውቀት ተገልጧል። እርሱም የመንፈሳዊነትና የዘላለማዊነት እውቀት የሆነው የክብር እውቀት ነው። የመጨረሻውን አገልግሎት ከማገልገልሽ በፊት በእውቀቱ መታጠቅ አለብሽ። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱ ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ኤፌሶን 1:9-10። ስለዚህ አገልግሎታችን የፍጻሜው ሰዓት አገልግሎት የማስጠቅለል አገልግሎት ነው። አሁን የጅማሬው ስራ የሚሰራበት ሰዓት ሳይሆን የፍጻሜው ስራ የሚሰራበት ሰዓት ነው። ከግብፅ የሚወጣበት ሳይሆን ከነዓን የሚወረስበት ሰዓት ነው። ህንፃ የሚመሰረትበት ሰዓት ሳይሆን ህንፃው በውበቱ ሙላት የሚጠናቀቅበት ሰዓት ነው። ጌታ የሚወለድበት የሚሰቀልበትና የሚያርግበት ሰዓት ሳይሆን በእሳት ብርሃን ክብር ሙላት ለፍርድ የሚመለስበት ሰዓት ነው። በአሮጌው ዓለምና በስጋ ማንነት የምንመካበት በዘር፣ ነገድ፣ ወገን፣ ቋንቋ የምንመካበት ሰዓት ሳይሆን አዲሱን ሰማይና ምድር መንፈሳዊ ፍጥረት በምናባችን አዘውትረን የምናይበት ሰዓት ነው። ምክንያቱም አዲሱን ሰማይ ምድር መገለጥ ነው የምናፋጥነው በተልእኳችን። እውቀት የሌላቸውን ሆዳሞቹን እረኞች የመከተልና የማጀብ ሰዓት ሳይሆን በጉ ወደሚሄድበት የመሄድ ሰዓት ነው። ለየት ያለውን የፍጹምነትን ቅዱስ ኑሮ በፍጻሜው ግንዛቤ እየኖርሽ በክብር የሚገለጠውን ጌታ በመጠባበቅ የምታገለግይበት የፍጻሜው ሰዓት ነው። እግዚአብሔር ለአንድ ወቅት መልእክተኛ ሲልክ ነባራዊውን ክፉ ኃይሎች ለማፍረስና ሰዎችን ከስራታቸው ነፃ ለማውጣት በሚያስፈልገው እውቀት፣ ጥበብና ኃይል አስታጥቆ ነው። የጦርነቱን አይነት፣ ስልቱን፣ የጠላትን አይነትና ምሽጎቹን አሳውቆ ነው። በተለያየ ወቅት የጠላት ስልት የተለያየ ነውና የዚህ ሰዓት አገልግሎት በሴሚናሪ ወይም በመጽሐፍ ቅዱስ ኮሌጆች ሙት ወረቀት የተሾሙ ደሞዝ በሊታ ፈሪሳውያንን የሚፈልግ አይደለም። እነሱ አሁን ዋጋ ቢስ መሆናቸው እነሱም እኛም አውቀነዋል፣ ፍጥረቱም አውቁታል። የግብዞቹ የእነዚህ ግብዞች ጀንበር ጠልቃለች። በኢካቦድ ቴዎሎጂ ወይም በኢካቦድ የመጽሐፍ ቅዱስ ኮሌጅ ትምህርት ካቦድ አይገለጥም። ይህ ወቅት የመከሩ ጌታ ከልቡ በፈለቀው ንጹሕ ልሳን በክብር እውቀት አስተምሮና አሰልጥኖ ያስተማራቸውን ኮስታራ መልእክተኞች የሚፈልግ ኮስታራ ወቅት ነው። ዘመኑ ያለቀበት ሰይጣን ዓለምንና ጀማውን ባህላዊ ክርስቲያን በኑሮ ውጥረት፣ በዘርና በፖለቲካ መከፋፈልና መከፋፋት አስጨናቂ ሁኔታዎች ውስጥ ረምጧቸዋል። በክፋትና በጥላቻ፣ በዝሙትና በሴሰኝነት፣ በሽብርና በስጋት፣ በኢኮኖሚና በፖለቲካ፣ በኑሮ ውጥረትና በስግብግብነት ሁሉ አጨናንቆ ጨለማ ውስጥ ከቷቸዋል። ለኑሯቸው ሲሽቀዳደሙ የነበሩት ሰነፎቹ እረኞች ትውልዱን ወደ ከፍታ መምራት ተስኗቸው ግራ ገብቷቸዋል። ክርስቶስ ስለራቃቸው እስኪቀበሩ ድረስ ለምንም አይጠቅሙም። ከሞቱማ ከርመዋል። የጌታ ኃይል የሚያንቀሳቅሳቸው የፍጻሜው የዳዊት ቤት ሰዓት መጥቷልና ዓይንሽን ጌታ ከራቃቸው ፓስተሮችሽ ላይ አንሺው፣ ወደ ላይ ተመልከቺ። ሕዝቡ የሚያየውና የሚሰማው በዝሙትና በአመንዝራነት፣ በጥልና በመለያየት፣ በግድያና በሽብር፣ በስግብግብነት ውጥረት የተሞላ በመሆኑና አየሩ በዘንዶ ስለተያዘበት ቅዱስ ኑሮን አዳጋች አድርጎበታል። ለክርስቲያኑ ባህሉና አመለካከቱ፣ ትምህርቱና እውቀቱ፣ ሜዲያውና አካባቢው፣ ፋሽኑና ስርዓቱ ሁሉ የክርስቶስን ተቃዋሚ ህብረተሰብ እያጎላው ነው። ይህም ያህል ሃይማኖት ልዩነት ነው። ክርስቲያኑ ራሱ አሁን ክርስቶስ አልባ ኑሮ እየኖረ ነው። የጽድቅና የቅዱስ ኑሮ፣ የፍቅርና የእውነት፣ የሰላምና የጸጥታ ተቃዋሚ ክስተቶች ሜዲያውንና የህብረተሰቡን አስተሳሰብ አጣቦታል። ግጭቶችና ጦርነቶች፣ ማህበራዊ ፖለቲካዊ ቀውሶች፣ የኢኮኖሚ መዋዠቅና የኑሮ ዋጋ ንረት፣ ገደቡን የጣሰ አመንዝራነትና የጅምላ ሞራል ውድቀት ከህግ አልባነቱና ህግ አልባነት ስል ሁሉም እንደፈለገ አሸባሪ ነው፣ ሁሉም እንደፈለገ ነው፣ እንደፈለገ ተሳዳቢ፣ እንደፈለገ አዋኪ፣ እንደፈለገ ዘራፊ ማለት ይሄ lawlessness ህግ አልባነት ወይም ህገ ወጥነት ከልዩ ልዩ መቅሰፍቶች ሁሉ ጋር ይህች ዓለም እድሜዋ እንዳለቀ በጉልህ የሚነግሩን ጉልህ ምልክቶች ናቸው። ዘንዶው ዓለምን የሚያተራምስበት ባህል ህግ አልባነት ነው። ህግ አልባነት ራሱ የሚሰራው በዲሞክራሲና በሰብአዊ መብት ነው። ስለዚህ ሌባ እንኳን እንደፈለክ ሌባ ማለት የማትችልበት ሰዓት ላይ ነው ያለው፣ ወይም ደግሞ ወንጀለኛን እንደፈለክ የማትቀጣበት ሰዓት ላይ ነው ያለው። ምክንያቱም ህግ ወንጀለኛን ሊቀጣ ሲፈልግ የእሱ ተከራካሪ ደግሞ አለው። ምንድን ነው የሚባለው? ይሄ ሰብአዊ መብት ተከራካሪ የሚል አለ። ስለዚህ ነፍሰ ገዳይን በስርዓት መቅጣት አትችልም። ስለዚህ ኃጢአተኛ ከኃጢአተኝነቱ መመለስ በስርዓት መምራት እንኳን የማይቻልበት ላይ፣ ህዝብ ህገወጥ የሆነበት ትውልድ ላይ ህገወጥነት ራሱ የሰዎች መብት የሆነበት ጊዜ ላይ ነው የደረሰውና የትውልዳችን ህዝብን የሚያተራምሱ፣ የሚያገዳድሉ፣ ጦርነት የሚያውጁ ሜዲያዎች ሁሉ እንትናቸው ይሄ ነው። ምክንያቱም ነፃነት አላቸው ለዚህ ጉዳይ። ይሄ ግን የሰይጣን አሰራር ነው። ዲያብሎስ ራሱ ህግ አልባ ነውና ሀገሮች ህገ መንግስት ቢኖራቸውም ለሞራል ህግ የማይገዙበትና ለአመፅ ነፃ የሚሆኑበት፣ ሶዶማውያንና ሱሰኞች አዋኪዎችና ያለፍረት በአደባባይ የሚንቀባረሩበት፣ ሀገሮች በሽብርተኞችና በአናርኪስቶች የሚሞሉትና የሚታመሱበት የፍጻሜው ሰዓት መልክ ነው። በኖህ ዘመንና በሎጥ ዘመን የነበረው ፍርድ ያጠላበት ህብረተሰብ ይሆን እንደነበረው ነው ይህ ህብረተሰብ እየሆነ ያለው። እግዚአብሔር የፍርድ አምላክ ስለሆነ ገደብ የጣሰውን ወይም ገደብ ያጣውን የኖህን ቀን ጅምላ የሞራል ዝቅጠትና ህግ አልባነት እንደፈረደበት ይህንንም ትውልድ እንደሚፈርድበት አትጠርጥሪ። አመፃና ስጋዊነት ጣራውን የነካበት ይህ ትውልድ ፍርድ ያጠላበት፣ ፍርድ ያንዣበበበት ትውልድ ነው። የባቢሎን መውደቅ የሚታወጅበት፣ ቅዱሳን ለመንፈሳዊ ማንነታችን ከፍተኛውን ትኩረት በመስጠት በመንፈሳዊ ከፍታችን ሆነን በክብር ሙላት መገለጥን የምንጠባበቅበት ሰዓት ነው። ለዚህም ወቅት የተመደቡ አገልጋዮች ይሄው የዘመኑ ምስጢር የገባቸውና ተሻግረው የሚያሻግሩ ቆራጥ መሪዎች፣ የቁርጥ ቀን አገልጋዮች፣ በክብር እውቀት፣ በዚህ በማስተምረው ክብር እውቀት የታጠቁ፣ በንጹህ ልሳን የታጠቁ የኢየሱስ ክርስቶስ ክብር መገለጥ ሰራዊት ናቸው። ስለዚህ ልዩ ትምህርት ስናገር፣ ይሄ መልእክቴ ፍጹማንን እንደሚገልጥ ስናገር ብዙዎች ግራ ይገባቸዋል። ለምንድን ነው ግራ የሚገባችሁ? ከኢትዮጵያ ወንዞች ማዶ የንጹህ ልሳን አገልግሎት እንደሚገለጥ በትንቢት ተጽፎ የለም እንዴ? ችግሩ ነቢያትን አታምኑ፣ ትንቢት ተናጋሪዎችን ትከተላላችሁ እንጂ እውነተኞቹን ነቢያት እኮ አለማመናችሁ ነው ችግራችሁ እንጂ ከኢትዮጵያ ወንዞች ማዶ ለዓለም የሚሆነው መልእክተኛና መልእክቱ ተገልጠዋል። አንደኛ፣ ይህ የሽግግር ወቅት ነው። የሽግግር ወቅት እንደመሆኑ ብዙ እንግዳ ክስተቶች በፍጥነት ይገለጣሉ። በኢዩኤል የተተነበየው የጌታ ቀን አገልጋዮች መገለጥ ሰዓት ነው። እግዚአብሔር ጽድቁንና ፍርዱን የሚፈጽምበት በኢዩኤል የተባለው የእግዚአብሔር ቀን ነው። ኢዩኤል 2 ላይ ስለዚህ ቀን ተብሏል። እሱ ትንቢታውን ተፈጽሟል። ምክንያቱም ቀኑ መጥቷልና የቀኑ ራሱ የመልእክቱን ሙላት ይገልጣል። የመልእክቱ ሙላት እየተካሄደ የክስተቱ ሙላት ደግሞ አብሮ ነው የሚካሄደው። መልእክቱና ክስተቱ አብሮ ነው የሚካሄደው እስከ ፍጻሜ ድረስ። ፈጣንና አጭር ወቅት ነው። ታዲያ ይሄ ወቅት የክብሩ ዝናብ አሁን እየዘነበ ነው። እየበረታና እያየለ ዶፍ እየሆነ ይሄዳል። በዚያው ልክ በክብራማው መነቃቃት ድል ነሺ የክርስቶስ ሰራዊት እያየለ ይሄዳል። ከዚህ የመንፈስ ቅዱስ የክብር እሳት ቃል ጋር፣ ከክብር እውቀት ቃል ጋር የሚሰራው መለኮታዊ ኃይል ጸረ ወንጌልና ጸረ ክርስቶስ ኃይላትን በመቅሰፍቶች ከዓለም ሁሉ ያውድማል። ከፍተኛው ጸረ ወንጌል ፍልስፍና ኮሙኒዝም በክርስቶስ ክብር ኃይል በአንድ ቅጽበት ተሰባብሮ ለዘላለም ሞቷል። ማንም ጠመንጃ ሳይተኩስ ነው ኮሙኒዝም የወደቀው። አሁንም የቀሩት ጸረ ወንጌል አስማተኛና አመንዝራ የዘንዶ ህብረተሰብ በነውጦች እየተቀጠቀጡ ነው። ይሄ ከዓለም ሁሉ ነው፣ ከዚህም ከኢትዮጵያ። ብዙዎቹ ቋንቋቸው ተደበላልቆ እርስ በርሳቸው እየተጠፋፉ ነው። በተለይ መካከለኛው ምስራቅን መመልከት እንደ ትልቅ ምሳሌ ነው የምንወስደው። እነሱ ቁጥር አንድ የክርስቶስ ተቃዋሚዎች ናቸው። እናም በዚህ ትውልድ እርስ በርስ ቋንቋቸው ተደበላልቆ እየተገዳደሉ ነው። እናም መታረቅ አይችሉም እስከ ፍጻሜው። እንግዲህ ብዙዎቹ ቋንቋቸው ተደበላልቆ እርስ በርስ እየተጠፋፉ ነው ያለው። ይህ የፍጻሜው ቀን የእግዚአብሔር ጦርነት ነው። አሁን የመጣ ወቅት ነው። አሁን በክብር እውቀት የሚታጠቁ ቅዱሳን በመለኮታዊ ክብር እየተቀጣጠሉ ነው። የእነዚህ ቅዱሳን እሳታማ ቅዱሳን ቁጥር እየጨመረ ሲሄድ የክብሩ ምድርን መሙላትና የባቢሎን ተሰባብሮ መውደቅ እየተፋጠነ ይሄዳል። የመንግስቱ ወንጌል በታላቅ ፍጥነት በዓለም ሁሉ እየታወጀ ባለበት ሰዓት የዘላለሙ ወንጌል መለከት ማለት የዘላለማዊነት አዋጅ፣ ይሄ በራእይ ምዕራፍ 14 ቁጥር ከ6 እስከ 7 የተባለው ልዩ ልዩ አገልግሎት፣ የአንድ ወቅት አገልግሎት፣ የኢየሱስ ክርስቶስ ክብር መገለጥ አዋጅ፣ የትንሣኤና የሕይወት አዋጅ፣ የፍጹምነትና የፍጻሜ አዋጅ፣ የመጨረሻው አዋጅ በኢየሱስ ክርስቶስ ክብር መገለጥ ሐዋርያ በክብሩ እውቀት በዚህ ተልእኮ ተገልጧል። በምድር ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ፣ ከነ ዮሐንስ ሌላ ማለት ነው፣ ከመጀመሪያዎቹ ሐዋርያት ሌላ ማለት ነው፣ በፍጻሜው ሰዓት ማለት ነው። እሱም አሁን ነው። ከሰማይ መካከል ሲበር አየው፣ በታላቅ ድምፅም የፍርዱ ሰዓት ደርሷል። መልእክቱ ይሄ ነው። የፍርዱ ሰዓት ደርሷል። መልእክቱ ይሄ ነው። መልእክቱ ይሄ ነው። እግዚአብሔርን ፍሩ። መልእክቱ ይሄ ነው። መልእክቱ ይሄ ነው። ክብርን ስጡት። መልእክቱ ይሄ ነው። መልእክቱ ይሄ ነው። ሰማይና ምድርንም ባህርንም የውሃ ምንጮች ለሰራው ስገዱለት። ቅዱስ ኑሮ ኑሩ፣ በመንፈስ ተመላለሱ። መልእክቱ ይሄ ነው። መልእክቴ ይሄ ነው። ተገልጧል። በቅዱስ ኑሮና ከዓለም በመለየትና ለእግዚአብሔር በመቀደስ አቋም በድፍረትና በስልጣን በእውቀትና በኃይል አቻ የማይገኝላቸው መንፈሳውያን ኃያላን እየተነሱ ነው። በዚሁ ተልእኮ የእግዚአብሔር ቀን መጥቷልና እርሱም ቀርቧልና በጽዮን መለከት ንፉ ይለናል ኢዩኤል። በቅዱሱ ተራራ ላይ እሪ በሉ፣ በኃይል አውጁ ማለት ነው። በምድር የሚኖሩ ሁሉ ይንቀጥቀጡ። አሁን በዚህ ተልእኮ ምድር የምታድግበት ወይም የምትባረክበት ወይም የምትበለጽግበት አይደለም፣ ግን ምድር በክርስቶስ ክብር የምትዋጥበት፣ የምትጠቀለልበት፣ ጌታ በክብር የሚገለጥበት፣ ሰይጣንና ባቢሎን የሚወድቁበት ጊዜ ነው። ስለዚህ ነው በምድር የሚኖሩ ሁሉ ይንቀጥቀጡ። አሜሪካም ትንቀጥቀጥ፣ እንግሊዝም ትንቀጥቀጥ፣ አውሮፓም ይንቀጥቀጥ፣ ቻይናም ይንቀጥቀጥ፣ ዓለም ሁሉ ይንቀጥቀጥ፣ አፍሪካም፣ ኦስትሬሊያም፣ እስያም ይንቀጥቀጡ። ከእግዚአብሔር ያይደሉ በሙሉ ይንቀጥቀጡ። በእርግጥ ዓለም እየተንቀጠቀጠች ነው። የእግዚአብሔር ቀን መጥቷልና የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው ይለናል። ቀጥሎም ታላቅና ብርቱ ሕዝብ ይላል፣ በተራሮች ላይ እንደ ወገግታ ተዘርግቷል። ታላቅና ብርቱ ሕዝብ የሚለው ውሸተኞቹ ፓስተሮች በሞተ ሴሚናሪያቸው፣ በወደቀ በፈጠሩት የመጽሐፍ ቅዱስ ኮሌጅ የተራቀቁት አሁን በአዳዲስ በሚያሳትሟቸው መጽሐፍ ቅዱሶች ይህንን ታላቅና ብርቱ ሕዝብ የሚለው አንበጣ ይላሉ። አንበጣ አይደለም። ከይሁዳው ነገድ፣ ከይሁዳው አንበሳ፣ ከኢየሱስ ክርስቶስ የተወለዱት አንበሳዎች ናቸው እንጂ አንበጦች አይደሉም። ከዘላለም ጀምሮ እንደነርሱ ያለ አልነበረም። ከእነርሱም በኋላ እስከ ብዙ ትውልዶች እንደነርሱ ያለ ከእንግዲህ ወዲህ አይሆንም። እሳት በፊታቸው ትባላለች፣ እሳት በፊታችን ትባላለች። በኋላቸው ነበልባል ታቃጥላለች፣ በኋላችን ነበልባል ታቃጥላለች። ምድሪቱ በፊታቸው እንደ ኤደን ገነት ናት። ምድሪቱ በፊታችን ይህች የሰለጠነች ባቢሎን ናት። በኋላችን የምድረ በዳ በረሃ ናት። በኋላችን በተልእኳችን ፍጻሜ የምድረ በዳ በረሃ ማለት የለችም ማለት ነው። አዲስ ሰማይ ምድር ስለሚመጣ አሮጌይቱ ትጠፋለች ማለት ነው። ከእነርሱ የሚያመልጥ የለም፣ ከተልእኳችን የሚያመልጥ የለም። እንግዲህ ይህ ኃያል ሕዝብ የሚገለጥበት ጊዜ ነው። ኢዩኤል ምዕራፍ 2 ነው ያነበብኩት፣ ከ1 እስከ 5 ነው፣ እስከ 11 ጨምረሽ አንብቢ። እነዚህ ኃያላን፣ እነዚህ የእግዚአብሔር ኃያላን፣ የጌታ የኢየሱስ ክርስቶስ ክብር መገለጥ ሰራዊት፣ ከእግዚአብሔር የተማሩ፣ ዓይናቸው የተከፈተ፣ የክርስቶስ ልብ ያላቸው፣ የልቡን ሐሳብ የሚያስፈጽሙ የቁርጥ ቀን የፍጻሜው ሰራዊት ናቸው። እነዚህ ጌታ ወደሚሄድበት ሁሉ፣ በጉ ወደሚሄድበት ሁሉ የሚከተሉት ምርጦቹ በኩራቱ ናቸው። ዮሐንስ በራእዩ ስለ እነዚህ ሲነግረን እንዲህ ይለናል። አየሁም፣ እነሆ በጉ በጽዮን ተራራ ቆሞ ነበር፣ ከእርሱ ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ። የእነዚህ ማንነት ቀደም ሲል በታላቁ መከራ በደጅ ነው በደንብ አብራርቼ አስተምሬያለሁ። ይሄ እስራኤል እንዳይደለ ወይም የዓለም አብያተ ክርስቲያናት ህብረት ሌላም እንዳይደሉ፣ እነዚህ ድል ነሺዎቹ እንደሆኑ፣ የፍጻሜው አስፈጻሚ ኃያላን በክብር እውቀት የታጠቁት የበጉ ተከታዮች እንደሆኑ እነዚህን አንጥረን ካሁን ቀደም አይተናል። እንግዲህ እነዚህ በአፋቸው ውሸት ያልተገኘ፣ ነውር የሌለባቸው እሳታማ ሰራዊት ሙላት ማምጣት አጣዳፊው የዚህ ወቅት የተልእኮ አጀንዳ ነው። ራእይ 14 ከ1 እስከ 6። ደግሞም በዚያ ወራት ይለናል። አሁንም መጽሐፍ ኢዩኤል ላይ 2 ከ29 እስከ 30 ደግሞ በዚያ ወራት ሲል ስለዚህ ወራት ነው የሚነግረን፣ ስለ ፍጻሜው። በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ። በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደምና እሳት የጢስ ጭጋግ። ይሄ የኢየሱስ ክርስቶስ ክብሩ መገለጥ፣ የእግዚአብሔር ክብር መገለጥ፣ ገሃዳዊ ልምምድ ማለት ነው። ገሃዳዊ ስራ፣ የጽድቅና የፍርድ ኃይል መገለጥ ማለት ነው። እግዚአብሔር ፊት ለፊት በእነዚህ ቅዱሳን ፊት በሙሴ ቀን እንደሰራው፣ በኤልያስ ቀን እንደሰራው ማለት ነው። መገለጥ ማለት ነው። ታላቁና የሚያስፈራ የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል እና ፀሐይና ጨረቃ ሳይጨልሙ በፊት ይህ ታላቅ መነቃቃት ይሆናል። እሱም በዚህ ተልእኮ ጀምሯል። ይህ ታላቅና ብርቱ ሕዝብ የሚገለጠው በመንፈስ ቅዱስ ኃይል በክብሩ እውቀት በመሆኑ ወቅቱ በመንፈስ ቅዱስ ታላቅ መለኮታዊ ኃይል የምታበሪበት የምትደምቂበት ነው። ታላቅ የመንፈስ ቅዱስ እሳት መነቃቃት፣ የክብራማው መነቃቃት ሰዓት አሁን ነው። የትንሣኤና ሕይወት መነቃቃት ሰዓት አሁን ነው። ይህ ሰዓት ጨረቃ ወደ ደም ከመለወጧ ፀሐይም ከመጨለሟ በፊት ከታላቁ ቁጣ ቀን በፊት ያለው ሰዓት ነው። ከዚህ ታላቅ ክብራማ መነቃቃት በኋላ ፍጻሜ ይሆናል። ስለሆነም በክብር እውቀት ትጥቅ በትንሣኤና ሕይወት ኃይል እምነት ታጥቀሽ የምትኖሪበትና የምታገለግይበት ሰዓት ነው። ለዚህም ቅዱስ ጉዳይ በወሬ አጋንንት ቆርቁዘውና ደርቀው ከቀሩት እምነት ከራቃቸው አማኞች ከውሸተኞቹ ወንድሞችና ከውሸተኞቹ እህቶች ከውሸተኞቹ ፓስተሮችና ከህብረታቸው የምትለይበትና በድል ነሽነት የምትቆሚበት ሰዓት ነው። ትሑታኑ በክብሩ መገለጥ ልምምድ አሰራር ከመንፈስ ፍሬ ጋር በክብር እውቀት በመንፈስ ሰይፍ ትጥቅ በትንሣኤና ሕይወት ኃይል ውስጥ ለመመላለስ ከተበከለውና ከውሸተኞቹ ወገኖች ህብረት እየወጡ የበጉ ሰራዊት በመሆን በከፍታ ውስጥ እየገቡ ነው። እነርሱም የጌታ ኢየሱስ ክርስቶስን በክብር መገለጥ የሚያፋጥኑ የከበረች አካሉንም ሙላት ሙሽሪት እሳታማ ነገድ የሚገልጡ እንደ ልቡ የሆኑ አገልጋዮች ናቸው። የክብር እውቀት ማዕከል የሆነው የኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ ተልእኮም ለዚሁ ግብ የተገለጠ ነው። ዘመኑን ያወቅን እና የተረዳን በመሆናችን አገልግሎታችን እና ጸሎታችን በክርስቶስ ትምህርት መሰረት ነው። የምንመራውና የምንኖረው በክርስቶስ አእምሮ ነው። ለዚህ ወቅት ክርስቲያኖች ሁሉ የመጨረሻው መልእክት ነው። ንጹሕ ልሳን በሆነው በክብር እውቀት ትጥቅ ነው የመለኮታዊ ክብር መገለጥ መነቃቃት የሚሆነው። በሰው ሰራሽ ባቢሎናዊ doctrine የመጨረሻው መነቃቃት አይሆንም። ክብራማው መነቃቃት አንድ ልብ፣ ንጹሕ ልሳን፣ ነፍሱም ከላይ በሆነው ከክርስቶስ አእምሮ በፈለቀው ንጹሕ ትምህርት ነው እንጂ የልዩነት አንድነት፣ አብያተ ክርስቲያናት ህብረት ምናምን የሚያመጣው አይደለም። እንዲህ አይነት ፌዝ አሁን አደጋ ያስከትላል። የእግዚአብሔር ቤት ተራራ ጽዮን ነገድ ሙላት ከተራሮች በላይ ከፍ ብሎ የሚገለጠው ከላይ በሆነው በክብር እውቀት በክርስቶስ ትምህርት ነው። የክርስቶስ ትምህርት አንዲት ነች። የክርስቶስ እውቀት በሌለበት ሃይማኖታዊ ጩኸት ወይም ክርስቲያናዊ ጩኸት አለ እንጂ መነቃቃት የለም። ታላቁንና ብርቱን ሕዝብ የሚገልጠው ክብራማው ዝናብ በክብር እውቀት አገልግሎት እየዘነበ ነው። በኋለኛው ዝናብ ዘመን ይለናል ዘካርያስ 10ኛው ምዕራፍ ላይ ከ1 እስከ 3። በኋለኛው ዝናብ ዘመን እሱ ይሄ ዘመን ነው። ከእግዚአብሔር ዘንድ ዝናቡን ለምኑ እንጂ የዓለምን ሀብት አትፈልጉ፣ እንጂ ዝና አትፈልጉ፣ ዝናቡን ለምኑ። አንድ የጸሎት ርዕስ ክርስቲያን ሆይ ዝናቡን ለምኑ። እግዚአብሔር መብረቅ ያደርጋል፣ እርሱም የበልግ ዝናብን ለእያንዳንዱም በሜዳው ሳርን ይሰጣል። ከፍተኛው ጸሎታችንና ትኩረታችን ለኋለኛው ዝናብ ነው። ይህንንም የምናውቀውና የምንለማመደው በክብር እውቀት ስንታጠቅ ብቻ ነው። ስለዚህ ተልእኳችን ለዚህ ምድር ሀብት፣ ለዚህ ምድር ኑሮ ወይም ደግሞ ለሃይማኖታዊ ዝና አይደለም። እሱ የውሸት ክርስትና፣ ሰይጣን የሚመራው ክርስትና ነው። የወደቁት አብያተ ክርስቲያናት አካሄድ ነው። የክርስቶስ ቤተ ክርስቲያን ግን ጸሎቷ ዝናቡ ነው። እሱም የመንፈስ ቅዱስ ኃይል፣ የህይወት ልብስ፣ የትንሣኤና ኃይል ልብስ ነው። ይሄ ነው ጸሎታችን፣ ይሄ ነው ምኞታችን፣ አገልግሎታችን ይሄና ይሄ ነው። የክብር እውቀት ባለበት እንግዲህ ይህንንም የምናውቀውና የምንለማመደው በክብር እውቀት ስንታጠቅ ብቻ ነው። የክብር እውቀት ባለበት የእግዚአብሔር ክብር አለ። ጥራዝ ነጠቅ ፓስተሮች ወይም ጥራዝ ነጠቅ መጋቢዎች ስለመነቃቃት ሺህ ጊዜ ሰብከዋል። ብዙ ሞኛ ሞኝ አዘናጊ መጽሐፎችም የመነቃቃት ዘመን እያሉ ጽፈዋል። ግን ከመነቃቃቱ ለዘላለም የራቁ ናቸው። መነቃቃቱንም አያውቁም። ተረት መተረት መነቃቃት አያመጣም። ምክንያቱም መነቃቃቱ ከላይ በተላከ አገልጋይ፣ ከላይ በተወሰነ እውቀት፣ ያውም በክርስቶስ እውቀት ብቻ ነው እንጂ ከ Bible ኮሌጆች የሚወጡ ሆዳሞች መነቃቃትን አያመጡም። መነቃቃት ከሰማይ የሚመጣ ነው። በመጮህና በአድማ መነቃቃት ሊመጣ አለመቻሉን ከደነዘዘው ጀማ ክርስቲያን ኑሮና ማሳደግ ከተሳናቸው እረኞች አየን እኮ ትምህርታቸውን፣ አገልግሎታቸውን፣ የመነቃቃት ትንቢታቸውን፣ ጭፈራቸውን ልኩን አየን እኮ። ያልነቁትና የማያነቁት እረኞች ጀማውን ክርስቲያን በምድራዊ ባዶ ተስፋ አልከስክሰውት ሊገለጥ ያለውን ክብር አስረስተውት የሰይጣንና የኃጢአት ባሪያም አድርገውት የአደጋና የመጨረሻው ቀን ወጥመድ ሰለባ አድርገውታል። በእነዚህ ሙታን እረኞችና ክፉ ነቢያት ላይ የእግዚአብሔር ቁጣ ተወስኗል። ይህንንም በዝናቡ መልእክት ላይ ገልጦታል። ምክንያቱም ዝናቡ መብረቃማ ዝናብ ነው። ልምላሜና ቁጣ አለው። ዝናብና መብረቅ አለው። አስተውል። ስለ ዝናቡ በተናገረው ምዕራፍ ላይ ቀጥሎ እንዲህ ይላል። ተራፊም ይላል። ተራፊም ስለ ኋላ ቀር አገልጋዮች ነው። ከንቱነትን ተናግረዋልና፣ ከንቱነትን ሲል አገልጋዮች፣ የዘመኑ አገልጋዮች ከንቱነትን፣ ምድራዊነትን፣ ዓለማዊነትን፣ በሚጠፋና በሚቀር ኑሮ ላይ ማተኮርን፣ መንፈሳዊንና ዋናውን ነገር ክርስቲያኑ እንዲዘነጋው ማድረግን ተናግረዋልና የትውልዳችን ፓስተሮችና ነቢዮችና ሐዋርያንን ባይ ወልጋዳዎች ሁሉ ትውልዱን እንዴት እንዳስተኙት፣ እንዴት ከመንፈሳዊነት እንዳሳቱት፣ ሰይጣን እንዴት እንደሰራባቸው እንግዲህ በፍሬያቸው አይተናል። ማንም እንደማይከራከር እርግጠኛ ነኝ በዚህ ጉዳይ ላይ። ሟርተኞችም ይላል። ሟርተኞች እነሱ ነቢዮች ነን ነው የሚሉት፣ ግን እግዚአብሔር ሟርተኞች ይላቸዋል። በእውነተኞችና በቃሉ መልእክተኞች ላይ ክፉ የሚናገሩ ሁሉ ሟርተኞች ናቸው። ሟርተኞችም ውሸትን አይተዋልና ህልምንም የሚያዩ በሐሰት ተናግረዋል፣ በከንቱም ያጽናናሉ። በከንቱ ማጽናናት መሰረት በሌለው ነገር ላይ ይላል የሰራዊት ጌታ እግዚአብሔር እያሉ በከንቱ ያጽናናሉ። አሁን ዛሬ እነዛ የታሉ? እግዚአብሔር ጥላቸውን ገፈፈው፣ እረኛም የላቸውምና ይላል። ጀማው ክርስቲያን ያለ እረኛ፣ ያለ እውነተኛ እረኛ፣ ያለ ጥላ ከለላ ቀርቷልና ይህን እኮ እያየነው ነው እንግዲህ በትውልዳችን እንደ በጎች ተቅበዝብዘዋል፣ ተጨንቀውማል ይላል። ቀጥሎ እንዲህ ይላል፣ ቁጣዬ በእረኞች ላይ ነዷል። ማለት ቁጣዬ በፓስተሮች ላይ ነዷል። ይሄም በሰሩ ህዝቤን ባደከሙ ፓስተሮች ላይ፣ ሐዋርያዎች ላይ፣ እረኞች ላይ፣ ጳጳሶች ላይ፣ ነቢዮች ላይ፣ ዘማሪዎች ላይ፣ ዘማሪዎቹም እነዚህን ነው የሚያዳምቁት። ቁጣዬ በእነዚህ ላይ ነዷል። ማንኛውም ግንባር ቀደም አገልጋይ ወንጌላዊ ነኝ ይበል ምን የእግዚአብሔርን ቁጣ ይቀበላል። ይሄንን ትውልድ ሰይጣን ሲማርከው አጅበዋልና፣ አዳምቀዋልና፣ አገልግለዋልና፣ ህዝቡን አድክመውታልና የእግዚአብሔር ቁጣ በእረኞች ላይ ይገለጣል። ቁጣው ነዷል። የሰራዊት ጌታ እግዚአብሔር የይሁዳን ቤት ይላል። የይሁዳ ቤት የበትረ መንግስቱ ነገር ነው። የክርስቶስ ሰራዊት ነው። የይሁዳን ቤት መንጋውን ጎብኝቷል። በሰልፍ ውስጥ እንደ ክብሩ ፈረስ ያደርጋቸዋል። ምርጦቹን እንደ ክብሩ ፈረስ ኃያላን ጦረኞች፣ ድል ነሺዎች ያደርጋቸዋል። በአፋቸው ቃል ጦር ጠላቶቹን በሙሉ ይወጋል። ዘካርያስ 10 ከ1 እስከ 3 ነው ያነበብኩት። ትንቢቱ ስለ ፍጻሜው ስለ ዘመናችን ነው። በፍጻሜው የምንነቃቃው ዘንዶውና ሰራዊቱን በቃላችን እሳት በፍርድ ኃይል ድል ለመንሳት ለፍጻሜው ጦርነት ነው። አዳራሽ ውስጥ እሁድ እሁድ በመጨፈር አቧራ ማጤስ ራስን ማታለል ነው እንጂ መነቃቃት አይደለም። ጀማውን ክርስቲያን ብልጣብልጦች፣ ቀበሮ ፓስተሮች እንዴት እንደቀለዱበት እንዴት እንደነገዱበት ከሚገባን በላይ አይተናል። ከእንግዲህ በኋላ አንፈልጋቸውም። መነቃቃት በጽድቅ ኃይል ተገልጦ ትውልድን መለወጥና የጨለማ ኃይላትን ክንዳቸው መሰባበር፣ በትውልድ ላይ ተጽዕኖ መፍጠር፣ ኃጢአተኞችን ማሳፈር፣ አንገት ማስደፋት ነው እንጂ ጭፈራ አይደለም። ሐሰተኞችን መጋቢዎች ማዋረድና ሰዎችን ከኃጢአት እና ከጨለማ ጫና ነፃ ማውጣት ነው እንጂ ዝም ብሎ ጭፈራና ጩኸት አይደለም። የተነቃቃው ሳምሶን፣ ወደ መጽሐፍ ቅዱስ ምሳሌ ልውሰድሽና የተነቃቃው ሳምሶን ጸረ እስራኤል ኃይላትን ለመፍጀትና እስራኤልን ለማሳረፍ ጦርነት ተገለጠ። የተነቃቃው ለጦርነት ተገለጠ። የመጨረሻው ቀን መነቃቃት የጦርነት መነቃቃት ነው። ኃጢአት የሞላበት የነገሰበትን ትውልድ መገሰጽ ነውና የጦርነት መነቃቃት ነው። የተነቃቃው ኢያሱ፣ በመንፈስ ቅዱስ ኃይል የተነቃቃው ኢያሱ ከነዓናውያንን እና አማሌቅን ለመፍጀትና እስራኤልን ሀገራቸውን ለማውረስ ጦርነት ተገለጠ። የተነቃቃው ዳዊት ጎልያድን ለመግደልና የእግዚአብሔርን ጠላት የሕዝቡን ጠላት ጎልያድን ለመግደልና ተግዳሮትን ከእስራኤል ለማራቅ ጦርነት ተገለጠ። የተነቃቃው ኤልያስ የኤልዛቤልን መንግስት ከጨለማ ነቢያቶቿና ክፉ ካህናቷ ጋር ለማውደምና የእግዚአብሔርን ቤት ለማደስ ጦርነት ተገለጠ። የተነቃቃው ሙሴ የፈርዖንን ኃይል ሰባብሮ እስራኤልን ነፃ ለማውጣት ጦርነት ተገለጠ። የተነቃቃው ዮሐንስ የአይሁድን ኩራት ለመዝለፍና መሲሁን ለማጥመቅ መንገዱን ለመሲሁ ለመጥረግ ጦርነት፣ ጦረኛ አገልግሎት፣ አናዋጭ አገልግሎት ተገለጠ። ለመጨረሻው ነውጠኛ ጦረኛ አገልግሎት የክብሩ መገለጥ ሐዋርያ ለዚህ ክብር ጦርነት ተነቃቅቶ ተገልጧል። ስለዚህ ሁላችንም የምንነቃቃበት ማነው ጦረኛ ቀን ነው። የፍጻሜው ቀን መነቃቃት ጦርነት ያዘለ መነቃቃት ነው። ዘንዶውንና አጃቢዎችን የመምታት ጦርነት። ውሸተኞቹ ስለ መነቃቃት ዘፍነዋል። እኛ ግን በመነቃቃት ላይ ነንና ለሰይጣንና ለባቢሎን ወዮላቸው። መነቃቃት ለጦርነት እንጂ ለዳንስ ወይም ደግሞ በቤተ ክርስቲያን መድረክ ላይ ለዳንስ ለመደነስ በመዝሙር ስም በአምልኮ ስም ለዚህ አይደለም። የፍጻሜው ክብራማ መነቃቃት ዘመን በመሆኑ የክብሩ እውቀት ተገልጧል። ልባሞቹም ቆነጃጅት በመታጠቅ ላይ ናቸው። ልበቢሶቹ ግን ተኝተዋል። አንዱን የክርስቶስን አእምሮ ስለተቀበልን በአንድ ልብና በአንድ እውቀት በክብር እውቀት ባልተከፋፈለ ሐሳብ የፍጻሜውን ስራ እናፋጥናለን። ስጋዊነትና ምድራዊነት፣ ዝና ፈላጊነትና ዓለማዊ ተድላ ፈላጊነት በተቀደሰው ልባችን የለም። በልባችን የታተመው አንድ ነገር ብቻ ነው። እርሱም የኢየሱስ ክርስቶስ ክብር መገለጥ፣ የሰራዊቱ በሙሉ ክብሩ አብሮት መገለጥና የፍጥረቱ ሁሉ በክርስቶስ መጠቅለል፣ የአዲስ ሰማይና ምድር መገለጥ፣ የሰይጣንና ተከታዮቹ ወደ ዘላለም ጥልቅ መውረድ ነው። በአዲስ ኪዳን ጅማሬ ቀን 120 ቅዱሳን ወደ ፔንቴኮስት፣ እነዚህን ቅዱሳን ወደ ፔንቴኮስት ጸሎት የመሩት ሐዋርያት ናቸው። እነርሱም ያለ መለኮታዊ ኃይል ምንም መስራት እንደማይችሉ የገባቸው ለአደራቸው የተጠነቀቁ አገልጋዮች ነበሩ። ትሑታን። ዘመናችን የፍጻሜውን ኃያላን የክርስቶስን እሳታማ ሰራዊት ሙላት የሚገልጥ የክብር ዝናብ ሰዓት በመሆኑ መሪዎች በዚህ የክብር መገለጥ እውቀት መታጠቅ አለብን። የሚሰሙንንም ለመለኮት ክብርና ለፍጻሜው ዝናብ፣ ለመጨረሻው እውቀትና ጸጋ ዝናብ፣ ለትንሣኤና ሕይወት ኃይል ዝናብ ልምምድ፣ ጸሎትና ትጋት በቁርጡ እንመራለን። በጽዮን ይላል ኢዩኤል አሁንም ስለ የመነቃቃቱ ነቢይ፣ ስለ መጨረሻው ቀን መነቃቃት፣ ስለ መጨረሻው ቀን የተናገረው የተነበየው ነቢይ ኢዩኤል በጽዮን፣ ጽዮን ቅዱሱ ጉባኤ ነው። በቅዱሱ ጉባኤ መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ፣ ሕዝቡንም አከማቹ፣ ማህበሩንም ቀድሱ። የረከሰ ማህበር፣ እጁ በደም የረከሰ ማህበር፣ ልቡ አእምሮ በደም የረከሰ፣ በዘር የተከፋፈለ ማህበር በዚህ አጀንዳ ውስጥ የለም። የትኛውም ክርስቲያን በዚህ አጀንዳ ውስጥ የለም። እግዚአብሔር አያውቀውም። ማህበሩንም ቀድሱ፣ ሽማግሌዎችንም ሰብስቡ፣ ሕፃናቱን እና ጡት የሚጠቡትንም አከማቹ። ዛሬ አብያተ ክርስቲያናት ሕፃናቱና ወጣቶቹ የት ነው ያሉት? የባቢሎን ሰለባ ናቸው። ሙሽራው ከእልፍኙ ሙሽራውም ከጫጉላዋ ይውጡ። የእግዚአብሔር አገልጋዮች ካህናቱ ከወለሉና ከመሰዊያው በታች እያለቀሱ፣ የዘመናችን ፓስተሮች፣ የዘመናችን አገልጋዮች፣ የዘመናችን ጳጳሳት፣ የዘመናችን ቢሾፖች ሲያለቅሱ አልታዩም። ሲያሽካኩ ግን፣ በዓል ሲያደርጉ ግን፣ ተመችቶናል ይመስገን እግዚአብሔር ሲሉ ግን ይታያሉ። ህዝቡን ግን ለዲያብሎስ ሸጠውት እያለቀሱ አቤቱ ለህዝብህ ራራ፣ አሕዛብ እንዳይነቅፏቸው። ዛሬ አብያተ ክርስቲያናትን አሕዛብ አልነቀፏቸው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ባላመኑ ዘንድ ተነቅፈዋል። የሚከራከርኝ የለም። እንዳይነቅፏቸው ርስትህን ለማላገጫ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ ይበሉ። በዚህ የጽዮን ጥያቄ መሰረት የሚመጣው አምላካዊ መልስ የጽዮን ድል መንሳት ነው። የአዲስ ሰማይ ምድር እውነት መመለስ፣ የዘንዶውና የጭፍሮቹ ከፍጥረት ውስጥ መወገድ ነው የዚህ ጸሎት መልስ። ጽዮን ዝና ወዳድ ፈሪሳውያን የሚመሩት የባህላውያን አብያተ ክርስቲያናት ህብረት ሳይሆን የድል ነሺዎች አንድነት ነው። አንድ የሚያደርገንም ንጹሕ ልሳን የሆነው ከክርስቶስ አእምሮ የፈለቀው አንዱ እውቀት ነው። የክርስቶስ ቤተ ክርስቲያን አንዲት ነች። የዓለም አብያተ ክርስቲያናት እልፍ denomination ኖች ቢሆኑ የክርስቶስ ቤተ ክርስቲያን አይደለችም። የክርስቶስ ቤተ ክርስቲያን ከነዚህ ከወደቁና ከተሸቃቀጡ አብያተ ክርስቲያናት ድል እየነሱ የሚወጡ ቅዱሳን፣ ኃያላን፣ ፍጹማን በክብር እውቀት የሚነቃቁ እነዚህ ናቸው። ጽዮን የበጉ ሙሽሪት ሰራዊት በተልእኮ እነዚህ ይገለጣሉ። የዘካርያስን የኢዩኤልንና የሚክያስን ትንቢቶች የሚያስፈጽሙ፣ ልባቸው በክብሩ መገለጥ ላይ ያተኮረ የጽድቅ ቆራጦች በክብር እውቀት ከፍታ በመነቃቃት ላይ ናቸው። በዚያው ልክ የባህላውያን አብያተ ክርስቲያናት እረኞች በመድረቅ ላይ ናቸው። ምክንያቱም ፍጹም የሆነውን የቅዱሳንን አንድነት ማምጣት አልፈለጉምና፣ እንደውም እንዲህ አይነት ነገር በመነሳቱ በዚህ ላይ አድመዋልና፣ ግን ለገዛ ስብራታቸው ከእውነት ጋር ተላትመዋል። የዳዊት ቤት በመገለጡ የሳኦል ቤት እየከሰመ ነው። ሰነፎቹ እረኞች ክርስቲያኑን በልዩነት አንድነት ሰይጣናዊ ዘዴ በመከፋፈል አደንዝዞ በመግዛት አውሬውን እያገለገሉ ስለሆነ የጽዮንን ሰራዊት ለማዘጋጀት ለፍጻሜው ለክርስቶስ ክብር መገለጥ እሳታማ መነቃቃት እንቅፋት በመሆናቸው ጌታ ተጸይፏቸዋል። የፍጻሜውን እሳታማ የክብር መገለጥ መነቃቃት የሚመሩ፣ በክብር እውቀት የታጠቁ፣ ለኢየሱስ ክርስቶስ ክብር መገለጥ የተሰለፉ ጠቢባን ብቻ ናቸው። ወቅቱ የክብሩ ዝናብ ወቅት መሆኑን የተረዱ፣ አስቀድመው በክብር እውቀት የታጠቁ ወይም አሁንም እየታጠቁ ያሉ፣ ደቀ መዛሙርትንም ወደ ተቀደሰው ተራራ ጽዮናዊ የአንድ ልብ ከፍታ የሚያወጡና በክብር እውቀት የሚያሳድጉ ጠቢባን ናቸው የትውልዳችን አገልጋዮች። ይህ መጽሐፍ ፍጹማንን ለመግለጥና ፍጻሜውን ለማስፈጸም ለተጠሩ፣ ለተመረጡና ለታመኑ አገልጋዮች ነው። ተልእኮዬ እነዚህን ለመቀስቀስና ለማንቃት ነው። ሁለተኛ፣ የፍጻሜው ሰዓት የእንግዳ ክስተቶች ሰዓት ነው። አሁን እንኳን በኢትዮጵያ ያለን፣ በዓለም ሁሉ ያለን ኮሮና ቫይረስ እንግዳ ቫይረስ ነው። ኮሮና ቫይረስ ዓለም አቀፍ መቅሰፍት ነው። ሰዎች የተለያየ ስም እየሰጡ ሊያለሳልሱት ይችላሉ። ምንም እሱ ግን መለሳለስ አያውቅም። ሰዎችን እየገደለ ነው ያለው። ሰዎችን እያሰቃየ ነው ያለው። የታመሙ ሰዎች እንኳን ከዳኑ ዳን ካሉ በኋላ እንኳን ምን አይነት ውጤት ላይ እንደሚመጡ፣ ምን አይነት ድካም፣ ምን አይነት ስር የሰደደ ችግር ይዘው እንደሚድኑም እንኳን አናቅም እኮ፣ ገና ነው። ስለዚህ የፍጻሜው ሰዓት የእንግዳ ክስተቶች ሰዓት ነው። በዚህ ሰዓት ምን አይነት አገልጋዮች ነው የሚጠበቁት? ይህንን አውቀን የምንመግብ አገልጋዮች ሰዓት ነው። ያለንበት ወቅት የባቢሎን መፍረስ ክስተቶች በፈጣን ድግግሞሽና ኃይል የሚታይበት ነው። ያረጀውንና ፍጻሜው የቀረበበትን የዓለም ስርዓት አናውጦ የሚያፈርስ ኃይል፣ catastrophes ወይም ደግሞ ወይም pandemics፣ እነዚህ እና እንደዚህ አይነት አፍራሽ አናዋጭ አፍራሽ ኃይላት የሚገለጥበት ነው። የምጣር ወቅት በመሆኑ በጸሎት ተግተው የሚያተጉ መሪዎች ሰዓት ነው። እንዲህ አይነት አገልጋዮች፣ እንዲህ አይነት እረኞች መነሳት አለባቸው። ነገር ግን ልባችሁ በመጠጥ ብዛትና በስካር ብዛት በስካርም ስለ ትዳርም በማሰብ ልባችሁ እንዳይከብድ ይለናል። ልባችሁ እንዳይከብድ። ዛሬ ክርስቲያኑ ልብ ያከበደው ምንድን ነው? የኑሮ ሀሳብ። ከዚህ ውጣ። አሁኑኑ የትዳር ሀሳብ፣ የኑሮ ዋጋ መናር፣ ውጥረት፣ እሽቅድምድም፣ የኑሮ እሽቅድምድም፣ ገደብ የለሽ ስግብግብነት፣ ሙስና እየጦሰ ስለሆነ ሀሳባችሁ በዚህ እንዳይታሰር እያለን ነው ያለው። ሀሳባችን በዚህ ሊታሰር የማይገባበት ሰዓት ውስጥ ገብተናል። ስለዚህ ያ ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። ክርስቲያን ለራስ ተጠንቀቅ፣ አገልጋይ ለራስ ተጠንቀቅ። ትናንት ጌታ ለሐዋርያቱ ነው ለራሳችሁ ተጠንቀቁ ያለው። ስለዚህ ዛሬም እኛን ለራስህ ተጠንቀቅ እያለን ነው። ለራስሽ ተጠንቀቂ፣ አገልጋይ ተጠንቀቅ። ተጠንቅቀን ነው የምናገለግለው። ምክንያቱም በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። አሁን እኮ የምጣር ውስጥ ገብተናል። ይህ የምጣር አሁን እኮ እንደ ወጥመድ ሰዎች ላይ እየመጣ ነው ያለው። ግን ዋናው ደግሞ ገና ከፊታችን ነው። እንግዲህ ሊመጣ ካለው ከዚህ ሁሉ ከታላቁ መከራና ከሚያስጨንቁ ክስተቶች ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ። በድል ነሺነታችን ላይ እንድናተኩር የጌታ የፍጻሜው ማሳሰቢያ ነው። የመጨረሻው ቀን በዓለም ሁሉ የአስጨናቂ ክስተቶች ቀን ነው፣ እያየን ነው። ሶስተኛው ሚሌኒየም ማለዳ ወይም ሰባተኛው ሚሌኒየም ማለዳ፣ ይሄ ያለንበት ወቅት ፍጻሜውን ያያል። የስጋ ታሪክ ሊያከትም በምጥ ጣር ውስጥ ነው። ከመንፈስ የሆነው መንፈሳዊ ሰው ሙላትና መንፈሳዊ ሰማይ ምድር ስለሚገለጡ የዓለም ታሪክ ተናውጦ ይጠፋል።
በእርግማን የሚሰቃየው የፍጥረት መልክ ለእውነተኛውና ለመንፈሳዊ ክቡር መልኩ ስፍራውን ይለቃል። ይህንን የሚገልጠው ብርቱ የሆነው አናዋጩ መለኮታዊ ቁጣ ይገለጽ ዘንድ አናዋጩ የክብር እውቀት በመንገድ ጠራጊነት ተገልጧል። ፍጻሜውን ለማስፈጸም ዓላማ የጠራን ድል ነሺዎች ቀንና ሌሊት በአዲስ ሰማይና ምድር ላይ በኢየሱስ ክርስቶስ ክብር መገለጥ ጉዳይ ላይ በራሳችን መንፈሳዊ ከፍታ ጉዳይ ላይ እንመሰጣለን እንተጋለንም። ሉቃስ 21 34 እስከ 36። የፍጻሜው መልእክትና ኃይል መገለጥ ያስደነበረው ሰይጣን አውሬ ወኪሉንና አራዊት ሰራተኞችን በቅርቡ በፊታችን ስለሚገልጥ ላልነቁ ሁሉ የመጨረሻው መከራ ይሆንባቸዋል። ያልነቁና ያልታጠቁ ክርስቲያኖች ይጋለጣሉ። ለስርዓቱ ተንበርክከው ለጥቂት ወራት እንጀራ ለመብላት ወይም ስርዓቱን ተቃውሞ መሞትን መምረጥ ግድ ይሆንባቸዋል። ከሁለት አንዱ፣ ወይ የአውሬውን ቁጥር ተቀብለህ ሆድህን ለትንሽ ወር ትሞላለህ፣ ወይም ደግሞ የአውሬውን ቁጥር ክደህ ኢየሱስ ክርስቶስን አንግሰህ ትሰዋለህ። እሱ ሰዓት ቅርብ ነው። ልባሞቹና የጌታን ምክር የሰማን በከፍታችን ላይ ሆነን አውሬውንና ስርዓቱን በቃላችን ሰይፍ እናስወግደዋለን። ነገር ግን ፍርድ ይሆናል። እስከ ፍጻሜም ድረስ ያፈርሱትና ያጠፉት ዘንድ ግዛቱን ያስወግዱታል ይላል። ስለዚህ በክብር እውቀት፣ በክርስቶስ አእምሮ፣ በእግዚአብሔር ኃይል እየታጠቀን ያለን የመጨረሻው ቀን ፍጹማን አውሬውን እናስወግደዋለን። ምድርን ያጠነባውን ቆሻሻ ሰይጣንን፣ አውሬውን፣ ሐሳዊ መሲህን ከፍጥረት ውስጥ ለማጽዳት ቆሻሻ አስወጋጅ ኃይል በመገለጥ ላይ ነን። እንግዲህ ክርስቲያኖች አስተውሉ። መንግስትም ግዛትም ከሰማይ ሁሉ በታች ያሉ የመንግስታት ታላቅነት ለልዑሉ ቅዱሳን ሕዝብ ይሰጣል። መንግስቱ የዘላለም መንግስት ነው። ግዛቶችም ሁሉ ይገዙለታል፣ ይታዘዙለትማል። ዳንኤል ውስጥ ነው ያነበብኩት፣ ምዕራፍ 7 ቁጥር ከ26 እስከ 27። የፍጻሜው ጦርነት ሙላቱን ይዛል። የሚሰሙንን ከሚመጣው ክፉ ሰዓት ለማስመለጥ የቁርጥ ቀን መሪዎች በመነቃቃትና እውነቱን በማወጅ ላይ ነን። ከዓለም ጋር የተዳቀሉት መጋቢዎችና አጫፋሪዎች፣ ጀማውን የሚያጫፍሩ፣ ጀማውን ክርስቲያን የሚያጫፍሩ አሟሟቂዎች ከእውነተኛው አገልግሎት ውጪ ናቸው። የእንግዲህ ወዲሁን ትውልድ መምራት አይችሉም። እስካሁንም አለመቻላቸው ግን ሲያታልሉት መኖራቸው አሁን ከፍሬያቸው ታወቀ። ስለዚህ ከዚህ በኋላ ዋጋ ቢሶች ናቸው። ክብር እንደራቀው ሳኦል የተከተላቸውን ሕዝብ የጠላት ሲሳይ ሊያደርጉት በከንቱ እየጮሁ ነው። ስለዚህም የተከተላቸውም ዛሬ ተስፋ ቆርጧል። የተከተላቸው ሕዝብ ግን በሁኔታዎች መክፋትና መጨለም በስጋትም ግራ ገብቶታል፣ ተስፋውም ዝሏል። የሳኦልን ቤት ታሪክ ይደግሙታል። አደጋው ያ ነው። ከዚህ ወጥመድ ለማምለጥና ለማስመለጥ በእውነትና በመንፈስ የሚተጉ፣ በክብር እውቀት የታጠቁ፣ የሚያስተምሩና የሚያሳድጉ፣ በመንፈስ ቅዱስ ኃይል የሚበረቱ መሪዎች በመታጠቅ ላይ ናቸው። በክብር እውቀት በተልእኮዬ በባህላውያን አብያተ ክርስቲያናት ቢሮክራቲክ አሰራር ተጃጅለው ቅዱሳን ከፍታውን እንዳይዙ ያፈዘዙ እውራን መጋቢዎች፣ እውራን እረኞች ቀናቸው አክትሟል። የሚከተላቸው እንደ ሳኦል ሰራዊት ወደ ጊልቦአ ውርደት እየተከተላቸው ነው። ያሳዝናል። ማህበራቸውን ወደ ጠለቀው እውነት ሙሉ ሰው ወደ መሆን የክርስቶስ መልክ ወደ መሆን መምራት ተስኗቸው በሕፃንነት ወተት ያስተኟቸውን ማሳደግም የተሳናቸው፣ አሁን ዛሬ እንደውም ወተቱም የለም። ወተቱንም በዘር ማንዘር ባህልና ቋንቋ ድብልቅልቅ በክለው ወተቱን ራሱን በክለውታል። እና እነዚህ እንግዲህ እነዚህ ይህን ጀማውን ያስተኟቸውና ማሳደግ የተሳናቸው የማህበር መሪዎችና አማኙን በምድራዊ ነገር እንዲመሰረት ያደረጉ ነቢዮች በፍጻሜው ጎርፍ ይሰምጣሉ። ጌታን የሰማንና የነቃን በክብር ከሚገለጠው ጌታ ጋር ሆነን ዛሬ የፍጻሜውን ጦርነት እናካሄዳለን። ከእርሱም ከክርስቶስ ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ። ራእይ 19 ከ11 እስከ 21፣ ራእይ 17 14። ከእርሱም ማለትም ከክርስቶስ ጋር ያሉና የተጠሩ ያሉ የተጠሩና የተመረጡ የታመኑም ድል ይነሳሉ። በዚህ ልክ ለመሆን በክቡር እውቀት ታጠቅ። በዚህ ልክ በዚህ መሰረት ራስን መዝነው ከክርስቶስ ጋር እንጂ ከሃይማኖት ማህበራት ከተቋማት ጋር አይደለንም። ልንሆንም ከእንግዲህ በኋላ ራሳችንን አናታልልም። ከክርስቶስ ጋር ያሉ የተጠሩ የተመረጡ የታመኑም ድል ይነሳሉ።